የረገቡ ፈትሎች። ይህ በ Population Media Center ኢትዮጵያ እየተዘጋጀ ዘወትር እሁድ ምሽት ከ3 ሰዓት ዜና በኋላ የሚቀርብላችሁ የረገቡ ፈትሎች የተሰኘ ተከታታይ የሬዲዮ ድራማ ነው። የረገቡ ፈትሎች።
እንደምን ሰነበታችሁ። መልካሙና በድሉ ቅዝምዝሚት ደርሰዋል። በድሉ ለፋናዬ የከሰል ንግድ እንድትጀምር ማንደፍሮ ከላከላት 1000 ብር 500 ብር ብቻ ሰጥቷታል። መልካሙ አቶ በሻህን ስለ መሬት ኪራይ ቢጠይቃቸው ላስብበት፣ ከሰው ልምከርበት ብለውታል። ደሳለኝ ሽብሩ የሚረጨው ገንዘብ ምንጩ ከንክኖት እየተከታተለው ነው። የሽብሩን ፍቅረኛ ፊፊንም አጥብቆ ምክንያቱን እንድትነግረው ለማግባባት ሞከረ። በመሃሉ ግን ሽብሩ መጥቶ ፊፊን ከደሳለኝ ጋር በማየቱ ተቆጣት። ከደሳለኝ ጋርም ፍቅረኛዬ ምንድን ነው የምትላት ብሎ ወደ ጸብ አመራ። አሲያ ኤልያስም በጭነት መኪና ወደ አምባ ላይ ልልከው ሾፌሩን ብትለምነው ከረዳቱ ጋር ኋላ ጭኖ እንዲሄድ ፈቀደላት። ሾፌሩ የሞባይል ቁጥሯንም ጠይቋት ሰጥተዋለች። ጎበዟ ተማሪ ረቂቅ በመምህር ይርዳውና በባዩልኝ ምክንያት 2 F አግኝታለች። F ያገኘችበትን ምክንያት ስትጠይቃቸው ደግሞ በስርዓት ሊያነጋግሯት ፈቃደኛ አይደሉም። በተለይ መምህር ባዩልኝ ዳግም ወደ ቢሮ እንዳትመጣ፣ ከመጣች ደግሞ የሚገባትን ቅጣት እንደምታገኝ ማስፈራራቱን ገልጸን ነበር። የሳምንት ክፍል 90 የረገቡ ፈትሎች ተከታታይ ድራማን ያበቃ ነው። የዛሬውንም ተከታይ ክፍል እነሆ።
ድንቅ ነው አሰፋ፣ ድንቅ።
ምን አነዳዴ ነው?
ሁሉም የተነሳንበት ሰዓት፣ የምትነዳበት ፍጥነት፣ አምባ ላይ እስክንደርስ ብዙ መሰናክሎች ቢገጥሙንም አጀማመራችን ጥሩ ነው ማለቴ ነው።
አትስጋ፣ እንደ አጀማመራችን አጨራረሳችንንም አሳምረዋለሁ።
አምናለሁ። ለዚህ ድካሜ የተለመደው ወፍራም ጉርሻ እንደሚጠብቅህ እኔም ቃል እገባለሁ። ያዝ።
አንተ ግን እንዴት ነው አትቅምም እንዴ? ስህን
የቃምኩ ነው። ይኸውልህ መሪ የጨበጡ እጆችህ በስራ ስለተጠመዱ ነው። እንካ ያዝ።
እሺ እሺ። እኔ የምልህ ግን ምን ነበር ጣዝማ ሆነን ትንሽ ደብሮ ነበር ልበል?
ትንሽ አንድ ማጥመድ የምፈልገው ነገር ነበር።
ማጥመድ? ሄይ አሳ ቢጤ ነው።
አረ ትልቅ ሻርክ ነው። የተወሰኑ ፍንጮች አግኝቼ ነበር።
እሺ።
እነሱን ፍንጮች ይዤ ሙሉ ለሙሉ መረብ አስገባዋለሁ ስል መረቡን በጣጥሶ አመለጠኝ።
ቆይ ይሄ የምትለው አሳ እኔ አውቀዋለሁ?
ማን ደፍሮ ይባላል? አታውቀውም?
እና ተስፋ ቆርጠህ ተውከው?
እኔ ስህን? ኧረ በፍጹም። አምባ ላይ በሰላም ልግባ እንጂ ደግሜ ወጥመዴን ከመዘርጋት አልመለስም።
ማን ነው በዚህ ሰዓት?
ዳር ላይ መኪናውን አቁምና መልእክቱን ተመልክታ።
ለምን አንተው አታይልኝም?
አንጣው። እሺ ሞባይሉ። እሺ።
ማን ይላል?
ወንድሜ ችግር ስለገጠመው ሊመጣ አልቻለምና ይቅርታ፣ አሲያ ነኝ ይላል።
ግድ የለም የወንድምሽ አለመምጣት ብዙ አያሳስብም
ብዬ መልእክት መልሼ ልላክልህ?
ኧረ አያስፈልግም። ለራሴ ማልጎምጎሜ ነበር።
ቆይ ቆይ ቆይ፣ ግን ማን ነች አሲያ?
እባክህ ትላንት አንዷ መናኸሪያ መጥታ ወንድሜን ወደ አምባ ላይ ካልወሰድክልኝ አትል መሰል?
እሺ።
ያው እኔም በጠዋት እንዲመጣ የምነሳበትን ሰዓት ነግሬ ደወልኩለት። ባለመምጣቱ ግን ያይኸው ጉዞ ጀመረና።
ቆንጆ መሆን አለባት።
ለምን እንደሱ አድርገኝ?
ይህንን አይነት ውለታ ብዙ ጊዜ የምትፈጽመው ለቆንጆ ሴቶች እንደሆነ አስተውያለሁ።
ኧረ ተው እባክህ። ተቸግሬ ዩኒቨርሲቲ የማስተምረው ወንድሜ ነው ብትለኝ ነው እንጂ እኔ እንደዚህ አይነት ነገር እንዴ ስህን ሙት ስል እንዴት መሰል እርዳኝ ኤልያስዬ የግድ ወደ ዩኒቨርሲቲ መመለስ አለብህ ኤልያስዬ እያለች ደጋግማ የለመነች።
ተው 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 ተው። የወንድሟ ስም መሆኑ ነው።
ታዲያስ
አንተ ታዲያ ምን ዕዳ ወደ ጣዝማ ስትመለስ ደውለህ በማግኘት ያልፈጸምከውን ውለታ ይከፈለኝ ከማለት አትመለስ። አሴሳተ ነው።
የምን ገመድ ነው የማየው?
ገመድ የፍተሻ ኬላ ይመስላል።
እዚህ ጋር ከመቼ ጀምሮ ነው ፍተሻ? እንዴ አንተ ፖሊሶች ይታዩኛል።
አዎ አዎ ነው። ሞተር አብርድ የሚል ምልክት እያሳዩህ ነው። የሆነ ጥቆማ ደርሷቸው መሆን አለበት።
ጥቆማ?
አዎ፣ ስለ ጫንከው ዕቃ እና ዝም ብለው ወደፊት ትነዳው።
እላያችን ላይ አደጋ ከመጋበዝ ውጭ ዋጋ የለውም። ስህን እኔ መኪናውን ላቆመው ነው።
እንዲህ አሰፋ።
ምን ፈለግ
እንዴ? ሽብሩ፣ እየጠበቅኩ የነበረው በዚህ በዋናው በር ነበር።
በዚህ መጣው። በቃ
ማለት መጋዘን ውስጥ አልነበርክም?
ነበርኩ። እንደምትፈልገኝ የላከው ሰው ነግሮኝ ነው።
አይ አመጣጤ ለምንም መጥፎ ነገር አለመሆኑን ልነግርህ ፈልጌ ነው።
እውነት ነው እንዴ አቶ ደሳለኝ?
ሽብሩ ሙት ሰላም ነው
ሰውዬ? ይሄንን ሰላም ነህ ሰላም ነህ የሚል አማርኛን አቁም። ቆይ የምሰራበት ዘይት መጋዘን ያመጣ ምክንያቱ ምንድን ነው? ቆይ
በቀደም በተፈጠረው ነገር ከልቤ ያዝኛለሁ።
በቀደም የተፈጠረ ነገር የለም።
ከልቤ ነው የምነግርህ። ፍቅረኛህን
ቆይ ምን ነበር ስትጠይቃት የነበረው?
ምን ጠየኳት?
የሌባ አይነ ደረቅ አሉ። የዚያ ዕለት ያናደድከኝ ሳያንስ እዚህ የመጣው ደግሞ አሁን ውሸት ልትጨምርበት ነው?
አይደለም፣ አይደለም።
እናስ ምን ልትጠይቃት እንደነበር የደበቀችኝ ይመስላል ወይስ እኔ ማላቅ እንደው ዝም
ይቅርታ፣ ስልኳን እያስተካከልኩላት ስንጨዋወት ነበረ።
በለው ጨዋታ።
አዎን፣ በጨዋታ መሀል መነሳት ያልነበረበት ነገር አውርተን ከሆነ አላውቅም እንጃ።
ማውራት ወይም መነሳት ያልነበረበት ሳይሆን ሆን ብለህ ነበር ስታውጣጣት የነበረው።
እንደሱ አላደረኩም።
ይኸውልህ በደንብ ነው ያደረገው።
እንደሱ ከመሰለ ይቅርታ ለመጠየቅ ነው አመጣጤ ሽብሩ። ይህንን ነገሬን ይቅርታ ከጠየቅኩና ከተረዳኝ ልሂድ በቃ።
መምጣትህ በደንብ ነው ያስደሰተኝ።
ከምር?
አዎ። እንዴት ግን እዚህ አገኘዋለሁ ብለህ መጣህ?
ልጆቹ እዚህ ዘይት ቤት እንደምትገኝ ነገሩኝ።
ጥያቄህ በጥሩ ሁኔታ ተፈቷላ።
የቱ?
ይሄን ያህል ብር ከየት እያመጣ ነው ሰው የሚጋብዘው፣ ራሱን የለወጠው፣ ለፍቅረኛው ሞባይል የሚገዛው እያልክ የምትጨነቅበት ነው?
አልተጨናነኩም። እኔ
እዚህ ዘይት ቤት ውስጥ እየሰራሁ ማንደፍሮ ጥሩ ደሞዝ ስለሚከፍለኝ ነው። እሺ፣ ወይስ የሚከፍለኝ ደሞዝ ያስቀናሃል አንተ?
በምን ምክንያት ያስቀናኛል?
ቆይ ቆይ ቆይ፣ ጥያቄን በዚህ መልክ ላስተካክለው። የኔ የህይወት የመለወጥ የፈጠረብህ አንዳች ጥርጣሬ ይኖር ይሆን?
ምንም ምንም የለም።
አይ እቺ እኔ ላይ ከጀርባ የምታነፈንፋት ነገር አንድ ሰሞን ዘገየም ላይ ነበረች ብዬ ነው።
እኔ የምትለውን ነገር አላደረኩም። እንደማላደርግም ለራሴ እርግጠኛ ነኝ።
የሚበጅህም እሱ ይመስለኛል። አለበለዚያ ግን ይኸው
በነገሩ ከልብ ማዘኔ ነግሬሃለሁ። አልተቀበልከኝም?
እኔ ደግሞ በቀደም የተፈጠረ ነገር የለም ስል መልሼልሃለሁ። አዎ የፊፊም ጩኸት የጠራቸው ዘበኛና የሆቴሉ ሰራተኞች መሀላችን ገብተው አፍርደውታል እንጂ ወይኔ ሽብሩ፣ ድጋሚ ይህን አይነት ነገር ብትፈጽምና ብንገናኝ ግን ጉዳዩ በዚህ መልክ አይቆምም። እሺ።
ኧረ እባክህ ምን ጠብቀህ ነበር? እልልልልል እንድል ያደረክልኝ እልል አያስብልም ማለቴ ሳይሆን እንደምታደርገው እርግጠኛ ስለሆንኩ ነው። በል በል በል፣ ሽልማትን አዘጋጅቼ እጠብቅሃለሁ።
አንተ ፋሲል፣ አንተ።
አቤት አቤት።
በቃ እንሂዳ።
ወዴት? ማንደፍሮ ይቆጣል።
ፋሲል፣ ሙና ምን እያለች ነው?
አይ ጉዳይ ስላለን እንሂድ እያልኩት ነበር።
መሄድ እንዴ? የምቅምበት ድረስ ይዛትና ብዬ ፋሲል ለምን ጠየኩትና ነው የምትሄዱት?
ያው አግኝተን ሰላም ስላልከን።
የጠራኋችሁ ለሰላምታ ብቻ አይደለም፣ አብረን እንቅማለን።
አይ እኛ ኧረ ሌላ።
ግብዣዬን መናቅሽ ነው?
ማንደፍሮ መናቅ ሳይሆን።
ስለዚህ ግብዣዬን ንቆ መሄድ ያጣላናልና አርፈሽ ተቀመጭ። በዚህ ላይ የምነግራችሁ ዜና አለ።
ምን አይነት ዜና?
አስደሳች ዜና፣ አንጀታችሁን ቅቤ የሚያጠጣ ዜና።
ምንድን ነው?
ቆይ ቆይ፣ ዊንታና ትምጣና አንድ ላይ እነግራችኋለሁ።
አረ መጥቻለሁ።
እንኳን መጣሽልን። ቆንጆ ጫት አመጣሽልን።
እንዴ ምን ሳደርግ ቆየውና ቤቱ ያፈራውን ምርጥ ጫት ራሴው መርጬ አምጥቼላችኋለሁ።
ነሙና የሚሉትም ባልሰማሽ።
ምን አሉ?
እንዴ? የምት ዓመቱን በርጫ ልታስቅሚያቸው አንቺ ደፋ ቀናት ያለሽ እንሄዳለን ነው የሚሉት።
እውነት ነው ሙና? ፋሲል?
እኔ አላልኩም።
እኔም መሄዴን ትቼዋለሁ።
እኮ እንደሱ ይሻላል እንጂ መሄዱ እንኳ አያዋጣም። ምንድን ነው ዊንታና ስትመጣ አንድ ላይ እነግራችኋለን ስትል የነበረው ምንድን ነው?
የክፉ ሰው መጨረሻ ሁሌም ይገርመኛል።
ስለማን ነው የምታወራው?
ስለ ረቂቅ ውጤቷ መበላሸቱን ሰው ደውሎ ነገረኝ።
ከምር ነው?
እውነት?
ታዲያስ አርፋ ከማጥናት ይልቅ የሰው ሕይወት ለማበላሸት ደፋ ቀና ስትል።
ማንደፍሮ እውነት ብለሃል። ሁሉ ቦታ ጥልቅ ብዬ ካልፈተፈትኩ የሚል ሰው መጨረሻው ይሄው ነው።
የእኔንስ ልጅ ቢሆን ሰርቃ እንድጠፋ ስታደርግ የነበረችው እሷ አይደለች? ታውቆ የለም።
እኔም ሰምቻለሁ።
ሙና ምን ነው ደስ አላለሽም?
በምኑ?
እንዴ ረቂቅ ላይ በደረሰው ነዋ። ስንት ነገር ስታደርገን የነበረች መሰሪ።
አይ ገርሞኝ ነው።
ምኑ?
ምን ይገርምሻል?
እንደዚያ ቸክላ ስታጠና የነበረች ልጅ ውጤቷ ምን ሆኖ ሊበላሽ እንደቻለ ገርሞኝ ነዋ።
ክፉ ሰው የሚወድቅበት ቀዳዳ ይጠፋል ብለሽ ነው? አንድ ቀን መውደቁ አይቀርም።
ከሁላችንም በላይ አንቺን የሚያስደስት ነገር መስሎኝ ነበር።
እኔን? ለምን?
ከሁላችንም በላይ አንቺ ላይ ያደረሰችው ግፍ ስለሚበልጥ።
የምን ግፍ?
ተይው ተይው፣ አሁን እንቃም ተይው።
ይሻለናል። ይህንን ደስታ ጫታችንን ጀምረን ብናዳብረው አይሻልም?
ትክክለኛ ሀሳብ።
ና ፋሲል፣ አንድ ቅርብ ቦታ ልኬ ቶሎ ትመጣለህ።
እሺ፣ በደስታ።
ማንደፍሮ ሙናን አጫውታት። የቡና ስኒና የሺሻ ዕቃ እንዲቀርብ አዝዤ ልምጣ።
እሺ ሙና፣ ወዲህ ቀረብ በይ።
አይ እዚህ ተመችቶኛል።
ምን አንተ አጠገብ አይመቸኝም እያልሽኝ ነው?
አረ እንደሱ አልወጣኝም እንዴ።
ካልወጣሽ ቀረብ በይ። ትራሱን ያዥና።
ይኸው።
በጓደኛሽ ላይ የደረሰው ቅር ካሰኘሽ አዝናለሁ።
አይ ቅር መሰኘት ሳይሆን በዚህ አይነት ሁኔታ።
ከሁላችንም በላይ ትደሰቺ ነበር ያልኩት ለዚህ የበቃሹ በእሷ ምክንያት እንደሆነ ስለሰማው ነበር።
ምኑን?
ፋሲል ሁሉንም ነግሮኛል። አባቷ የሚልክላትን ገንዘብ በረቂቅ አሳባቂነት ተከልክላለች ብሎኛል። ውሸት ነው?
እውነት ነው።
በዚህ አይነት እንደተጎዳች ስላወቅኩኝ ነው የረቂቅ መጎዳት እንደ መጥፎ ሰው ያስደሰተኝ። በመቃሚያና ለሌላ የሚሆን ገንዘብ ስላጣሽ አይደል እዚህ ቤት እንኳን የጠፋሽው?
ሳይሆን።
እንዴ ተይ እንጂ፣ እንዲህ የልቤን እየነገርኩሽ ዛሬም ትዋሽኛለሽ?
መዋሸት ሳይሆን።
ገባኝ፣ ማፈር ነው። ከዚህ በኋላ ግን አትፈሪ። እንደፈለግሽ እንድትቅሚና የፈለግሽውን ነገር እንድትጠቀሚ ለዊንታና ስለነገርኳት አባቴ የሚልክልኝ ብር ቆሟል ብለሽ እንዳትሳቀቂ። ገንዘብ ከቸገረሽ ሳትሳቀቂ እንድትጠይቂ።
ይህ ሁሉ መኪና ገና የሚፈተሽ ነው?
ታዲያስ ደግሞ በጥንቃቄ ነው የሚፈተሹት። እሺ
ምን ጠርጥረው ነው በድሉ?
እንጃ እንጃ። ከዚህ በፊት አየት አየት እያደረጉ ሲያሳልፉ ማስተውል ያለሁ
ከሆነ ታዲያ እዚያ ጥግ ላይ ያለችው ክፍል እንሂዳ።
ምን ልትሰራ ዘገየ?
ሻይም ቡና የምንፈልጋ።
አንተ ሂድ።
አንተስ በዚህ ብርድ ጨለማ ላይ ምን ትሰራለህ?
አልበረደኝም።
ና እባክህ፣ ለምርቃና ቢራ ወይም አረቄ አታጣም። ሌላው ቢጠፋ ማለቴ ነው።
ምንድን ነው ሌላ?
መቼም እንዲህ አይነት ቤት ውስጥ የሆነ መጠጥ እንደምናገኝ እርግጠኛ ብንሆንም አልባብ እንዳሉት ቡና ቤቶች ሴት ለማግኘት ይከብዳል።
ዘገየ ጀመርክ እንግዲህ።
ከምሬ ነው። ሴቱን ቢገኝ ጀንጅነ ጋብዘ ወደ አልጋ ለማምራት ጊዜው የሚኖር አይመስለኝም።
አንተ ሰው በዚህ ሰዓት እንዲህ አይነት ቀልድ አይዋጥልኝም። ዋ ዋ!
እኔስ ብርዱን ቢያስረሳን ብዬ እንጂ መቼ ለመቀለድ ሞከርኩና። ናና እንሂድ። ለመኪናው ሹፌራችንና ረዳቱ አሉ።
እሺ ታልክሽ።
ደህና አመሻችሁ። ናና ናና፣ በዚህ ጋር ፋኖሱ ጋር ብንቀመጥ ይሻላል። እንዴ እንዴ፣ በድሉ።
አቤት።
በዚህ ብርድ ይሄ ሁሉ ላብ ምንድን ነው?
እንጃ።
አሞሃል እንዴ?
አላመመኝም። የቃምኩት ጫት ይሆናል።
ለእኔ ሻይ አምጪልኝ እባክሽ።
ለእኔ አልኮል ነገር ታለ እሱን ቅጅልኝ። እኮ ጨዋታ አምጣ እስቲ።
አሁን ጨዋታህ አልጥማለኝ ስትል አልነበር?
የእሱን አይነት አላልኩም። እንደሱም አልፈልግም። ሌላ።
እሺ ምን ልትሰራ ነው አምባ ላይ የምትሄደው?
አሃ ማንደፍሮ እፈልግሃለሁ ማለቱን ሰምተህ የለ?
ሰምቻለሁ። ለምን ብለህም አልጠየቅ?
ለምን ብዬ ጠይቀዋለሁ? ምን አስጠየቀኝ? ድሮም ቅዝምዝሚትም ሆነ አልባብን ስለጠላሁ ና በመባል ያስደስቶኛል።
አንተንም የባህል አልበም ሊያሰራ እንዳይሆን።
አይ ብቻ መድኃኒዓለም በሰላም እዛ ያድርሰን።
ምን ፈርተህ ነው? የመኪና አደጋ ወይስ?
አይ መንገድ የወጣ ሰው የሚገጥመው ይታወቃል።
በድሉ።
እናቴ ማርያም አንቺ ብቻ አደራሽ።
በድሉ፣ አረ ይሄንን አረቄ ያፈሰስከው እንዴ? ምን ሆነሃል?
ምን ሆናለሁ ዘገየ? ዝም ብሎ ምን ሆነሃል ይላል እንዴ?
እንዴ እኔ በደቂቃ ውስጥ ሁኔታ እንዲህ ሲለዋወጥ አይቼ አላውቅም።
መጣው ሽንቴን።
እንዴ እንዴ ዛሬ ቀን የጉድ ነው። ውጪ እንኳን ቆመን ሽንቴን ብለህ ሁለቴ ወደ ጥሻው ስትሄድ አይቻለሁ።
ብሄድስ ምን አስገረመ? ምኑ ገረመ?
አልገረመኝም።
እና
ጠርጥሬ ነው።
ምኑን?
ቆይ የቅባት ላይ አይደል እንዴ ጫን ነው?
እናስ?
እሺ ምኑ ነው ታዲያ እንዲያስፈርቶ ስትጨናነቅ የነበረው?
አይ እሱስ ጫቱ ነው። አልተጨናነኩም አልኩህ እኮ። ምን
አላምንህም። ምን እንደ ጫንክ አትነግረኝም?
ዘገየ ምን አውቄ ነው የምነግርህ? ሰው እንዴ
የማንደፍሮ አዲሱ ባለሟል አይደለህ? ያለ ነገር እንዲህ በፍርሃት አልተዋጥኩም።
ስማ አንተ ሰው መኪና ላይ ምን እንደ ጫንኩኝ ልንገርህ። አረቄ።
አረቄ?
አዎ።
የምን አረቄ?
እናቴ ለማንደፍሮ ምስጋናዋን ለመግለጥ የላከችልኝ አረቄ በጀሪካን። እስቲ ምን ትሆን? እሺ
እሱን ፈታሾች አግኝተው ምን እንዳያደርጉ ነው እንዴ ተጨናነቅከው?
አንተ ሰው አሁን አሳልፈኝ ሽንቴን ልሽናበት።
ዘገየ፣ በድሉ፣ ኑ እንዴ ኑ ኑ።
ሹፌራችን ነው እንዴ?
ፍተሻ ጨርሰው ይሆናል። አንዴ ሻያችንን እንጨርስና እንመጣለን።
ኑ ኑ ኑ፣ አንዴ እንተጋገዝና የመኪናውን ሸራ እንፍታው። በደንብ መፈተሽ ፈልገዋል።
እንፍታላቸው። ምንድን ነው ማየት የሚፈልጉት?
አቶ ስህን ያልጠበቀው ኬላ ላይ ደርሶ ፖሊሶች አይቷል። የጭነት መኪናውም ሊቆም ነው። ይህ ሁኔታ ስህን ማንደፍሮን አጠምዳለሁ ሲል እሱ ቀድሞ ወጥመዱ ውስጥ መግባቱ ይሆን?
ኤልያስስ በጭነት መኪናው ለምን ሳይሳፈር ቀረ? ማንደፍሮ ሙናን በሱሶቿ ቀርቦ እያጠመዳት ነው። ታዲያ እየገባች ካለችበት ወጥመድ ታመልጥ ይሆን ወይስ እንደ ጀሪ ለበለጠ ሱስ ተጋልጣ ትቀራለች? የነበድሉን ዕቃ የጫነው መኪና ኬላ ላይ ለፍተሻ እንደቆመ ዘገየ ግራ እስከሚገባው ድረስ በድሉ በጭንቀት ሊሞት ነው። ምን ይሆን በድሉን እንዲህ ያስጨነቀው? የተጫወቱልን ሳምሶን ታደሰ እንደ ማንደፍሮ፣ ወርቅናት አለሙ እንደ ዊንታና፣ ራሄል ተሾመ እንደ ሙና፣ ዋሲሁን በላይ እንደ በድሉ፣ ቢንያም ደረሰ እንደ ሽብሩ፣ ተስፋዬ መብራቱ እንደ ስህን፣ አማን ገብረ ማርያም እንደ ዘገየ፣ ወንጌል እሸቴ እንደ ደሳለኝ፣ ደረጀ ምንዳ እንደ ፋሲል። ደራሲያን ሰዓዳ መሐመድና አዲስ ገብረ ማርያም፣ አዘጋጅ ደጀኔ ጥላሁን፣ በቴክኒክ ያቀናበረው አለማየሁ ዳዊት። አድማጮቻችን፣ ይህ ድራማ የቀረበው የኢትዮጵያ ጤና አጠባበቅ ማህበርና ሲዲሲ በጋራ ባደረጉልን ድጋፍና ትብብር ነው። ለአስተያየቶቻችሁ አድራሻችን Population Media Center፣ የመልእክት ሳጥን ቁጥር 672 አዲስ አበባ፣ የስልክ መስመራችን ደግሞ 011 554 13 02 ነው። በዚሁ ስልክ ቁጥር መልእክቶ ሊተው ይችላሉ። በደህና ቆዩ።